ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በ2011 ዓመተ ምህረት በኢትዮጵያ ፕሪሚየር ሊግ ብዙ አወዛጋቢ ነገሮችን እንግዲህ አይተናል። አሁን ደግሞ የመቀሌ 70 እንደርታና የፋሲል ከነማ ጨዋታ ቀጣይ ሐሙስ በአዲስ አበባ ስታዲየም በዝግ እንዲካሄድ ተወስኗል። በኢትዮጵያ ጥሎ ማለፍ ዋንጫ በግማሽ ፍጻሜ ጨዋታ ፋሲል ከነማ ከመቀሌ 70 እንደርታ ማገናኘቱ የሚታወስ ነው። ሁለቱንም ቡድኖች ያገናኘው ጨዋታ የት ይካሄዳል የሚለው ጥያቄ ትኩረት ስቦ ቆይቶ ነበር። ሁለቱ ቡድኖች የሚጫወቱበት ሜዳ እንግዲህ የት እንደሚሆን ከፌዴሬሽኑ የሚወሰነውን ሀሳብ ይጠባበቁ ነበር። በመጨረሻም የውድድሩ አዘጋጅ ከሁለቱም ቡድኖች ጋር በምክክር ጨዋታው የፊታችን ሐሙስ በአዲስ አበባ ስታዲየም እንዲደረግ ወስኗል። ጨዋታው ቀጣይ ሐሙስ በዝግ ከረፋዱ 4 ሰዓት ላይ ይጀምራል። ከሁለቱ ቡድኖች አሸናፊው የ2011 ዓ.ም የኢትዮጵያ እንግዲህ የጥሎ ማለፍ የፍጻሜ ተወዳዳሪ ይሆናል ማለት ነው። እንግዲህ ዝርዝሩን ያደረሰን ኢቢሲ ነው። ወደ ሁለተኛው መረጃችን ስናልፍ በኦሮሚያ ክልል ከስነ ምግባር ውጭ ሲያገለግሉ የነበሩ 360 ሰራተኞች እንግዲህ አስተዳደራዊ እርምጃ ተወሰደባቸው ይለናል። ዛሬ ከኦሮሚያ ክልል ባገኘነው መረጃ በኦሮሚያ ክልል 2011 በጀት ዓመት እንግዲህ በተለያዩ አካባቢዎች በሚገኙ ፍርድ ቤቶች ከስነ ምግባር ውጭ ሲያገለግሉ የነበሩ 360 ሰዎች ላይ እስከ እስራት መሰናበት የሚያደርስ እንግዲህ አስተዳደራዊ እርምጃ ተወስዷል። የኦሮሚያ ክልል እንግዲህ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ደሳ ቡልቻ እንግዲህ በዛሬው ዕለት የክልሉን ፍርድ ቤቶች የ2011 የስራ አፈጻጸም ሪፖርት ለጨፌ ኦሮሚያ አቅርበዋል። አቶ ደሳ እንግዲህ በሪፖርታቸው በባለፈው እንግዲህ በጀት ዓመት በበኩሉ በተለያዩ አካባቢዎች የሚገኙ ፍርድ ቤቶች ከስነ ምግባር ውጭ አገልግሎት ሲሰጡ በነበሩ 360 ባለሙያዎች ላይ እስከ ስራ መሰናበት የማይደርስ አስተዳደራዊ እርምጃ መወሰዱን ተናግረዋል። በዚህ መሰረትም 21 ዳኞች በፈጸሙት ከፍተኛ የስነ ምግባር ጥሰት ምክንያት የዳኞች አስተዳደር ጉባኤ ከስራ እንዲሰናበቱ መወሰኑን ነው እንግዲህ የተገለጸው። እናም ከስራም ተሰናብተዋል፣ እስር ላይም የሚገኙ አሉ ብለውናል ማለት ነው። ወደ መጨረሻው መረጃችን ስናልፍ ጥቂት የፌስቡክ አክቲቪስቶች ዘረኝነትን ሰብከው ለውጥ ካመጡ ሀገራዊ የዜና አውታሮች ፍቅርን ሰብከው ለውጥ ማምጣት እንዴት ተሳናቸው? ጥቂት የፌስቡክ አክቲቪስቶች ዘረኝነትን ሰብከው ለውጥ ማምጣት ከቻሉ ሀገራዊ ሚዲያዎች ለምን አንድነት ሰብከው ለውጥ ለማምጣት አይሞክሩም? ለምሳሌ በወር አንድ ቀን የአማራ ማስ ሚዲያዎች ስለ ኦሮሞና ትግራይ ሕዝብ ባህልና እሴቶች እንዲሁም ስለ አንድነታቸው ፕሮግራም ቢያዘጋጁ፣ በተቃራኒው የኦሮሞ ማስ ሚዲያዎች included እንግዲህ ኦኤምኤን ጨምሮ እንዲሁ የአማራ የትግራይን ሕዝብ ኢትዮጵያዊነት ታሪክ እሴትና ባህል ለሕዝቡ በኦሮምኛ ቢያስተምር፣ የትግራይም እንዲሁም ስለ አማራውና ኦሮሞ ሕዝብ መልካሙንና ለአንድነታችን ጠቃሚ የሚሆነውን ቢያስተምር፣ ስህተቶች እንዳሉና እነዛን ስህተቶች ግን ሕዝብ የሰራቸው ሳይሆኑ የገዢዎች ስህተት እንደሆነ፣ የትኛውም ስህተት የየትኛውንም ሕዝብ እንደማይወክል በማስተማር ከእኔነት ይልቅ እኛ እናንተ ላይ ቢያተኩሩ፣ ለአንድነታችን ቢባል ማስ ሚዲያዎችን በፍቅር ለፍቅር ቢጠቀሙበት ትልቅ ሀገራዊ ለውጥ ያመጣል ብለን እናስባለን። እነሱ በ mass media ሳይጠቀሙት እንግዲህ ብዙ ኪሎ ሜትር ተጉዞ በፌስቡክ አክቲቪስቶች ላይ ጣትን የመቀሰር የሞራል ብቃቱን ከየት ያመጣሉ? እንግዲህ ክቡራን አድማጮቻችን፣ ብዙ የፌስቡክ ላይ እንግዲህ የጥላቻ ንግግሮችን በሀሰተኛ account ተከፍቶ እንደሚወራ፣ እንደ በሀሰተኛ account የተለያየ ከእውነት የራቁ መረጃዎች እንደሚፖሰቱ ሁላችንም እናውቃለን። እና ይህንን ተገንዝባችሁ ሁላችሁም በአግባቡ እንግዲህ ለሀገራችን እድገት፣ ለሀገራችን ሰላም ስንል ፍቅርን ሰብከን ፍቅርን ተምረን እንግዲህ ለኢትዮጵያ ለሀገራችን ልንቆምላት ይገባል ማለት ነው። ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።